እየሞተ ያለው ሕፃን ትንሽ ትልቅ፣ ሴት ወንድ ነው እየሞተ ያለው፣ ተመርጦ አይደለም። ተማረን ብለን የምናስብን ሰዎች ሌላ የተሻለ ነገር ማምጣት ሲገባን እርስ በራሳችን ለማጠፋፋትና በራሳችን ላይ ያልሆነ ነገር ናውር ስራዎች እኮ እየሰራን አሳፋሪ ነው።
ኢትዮጵያውያንን ማፈራረስ ማዳከም የሚችሉበት አጋጣሚ ስለሌለ ከሀገራችን ሕዝቦች መካከል ከፍተኛ ቁጥር ያላቸውን ኦሮሞንና አማራን በማጋጨት የብሔር ግጭትን አስነስተው ኢትዮጵያን ከጥቅም ውጭ ለማድረግ የሚደረጉ ኃይሎች መኖራቸውን አውቆ እያንዳንዱ ዜጋ መታገል አለበት። ባለን አቅም ሁሉ ተደራጅተን አንድነታችንን አጠናክረን መነሳት አለብን ብዬ ነው የምናገር።
አሁን የተነሱ ሰዎች ለሌላው እንትን ሳይሆን መልካም ኢትዮጵያ የምንመሰረታትን አሁን አንድነታችን ለማፍረስ ያፈርሱትንማ እግዚአብሔር አጋልጦን አሁን አግኝተናቸዋል። አሁን ይሄ ዘረ ሀረጉ ከውጭም ጭምር እጅ ገብቶበታል ነው። አሁን ይህን ግን እኛ አንድ ለአንድ ሆነን አሁን ከነቀን በኋላ አማራ፣ ኦሮሚያ፣ ሲዳማ፣ ጉራጌ፣ ወላይታ ሳንል ኃላፊ መውጣት አለብን።
በአማራም ሆነ በኦሮሚያ ውስጥ ችግሮች እንዲከሰቱ የሚፈልጉ ኃይሎች የአብዛኛው አማራ የአብዛኛው ኦሮሚያ የኦሮሞ ሕዝብ ድጋፍ ያላቸው አይደሉም። ጥቂት ግለሰቦች ናቸው ወይም ደግሞ ቡድኖች ሊሆኑ ይችላሉ። ስለዚህ እነዚህን ግለሰቦች በማጋለጡ ሂደት ውስጥ በእያንዳንዱ አካባቢ ያሉት ህዝቦች ትልቅ ድርሻ እንዳላቸው ቢታወቅም እኛም በደቡብም ሆነ በሌሎች የሀገራችን አካባቢ የምንገኝ ህዝቦች ሁሉ በኦሮሞና በአማራ መካከል አንድነት እንዳይኖር የሚፈልጉ ኃይሎችን በማጋለጡ ሂደት የእኛም ድርሻ መኖር አለበት ብዬ ነው የሚገምተው።
ትላንትና ጁንታ እኮ በእግዚአብሔር ኃይል እኮ መንግስት ነው ፈልፍሎ አወጣው። ትላንትና አይወጡም ተባሉ የማይቻለው ምሽግ አፍርሶ ትላንትና እነማን እንደሆነ እኮ ዛሬ ተጋልጦ ታምር ያለ ያለው አንድነት በአንድነት አሁን እንደዛ ነው መሆን አለበት። የኔ አሁን ያኔ ልጆቻችን ታርደዋል፣ ልጆቻችን ሞቱ፣ የተኙበት ታርደዋል ተብሎ የተነሳ ኢትዮጵያዊ አሁንም እንደዛው እንደ ልጆቹ ሳይሞቶ ነው የተነሱት። አሁን ሰው ሳይሞትብን ድጋሜ ያ ነገር ሌላው ክፍለ ሀገር እንዳይገባ ኢትዮጵያዊ ሰው መነሳት አለበት።
ሁሉም አካላት ሁሉም ህዝብ ተረባርበው ማጥፋት አለበት። ይጠፋል እኮ ይሄ ነገር፣ ያስለፈናል እንጂ ዋጋ ያስከፍላል እንጂ ሁሉ ነገር እኮ ያጠፋል። ነገ ሌላ ቀን ነው።
በየአካባቢ ያሉት ሽማግሌዎች፣ በየአካባቢ ያሉት የሃይማኖት አባቶች፣ በየአካባቢ ያሉት ወጣቶች የዛሬውን ችግር ሳይሆን ነገ ልትመሰረት የታሰበችው የበለጸገች ያደገች ኢትዮጵያ ጠንካራ ሀገር እንድትመሰረት የሚፈለግ ከሆነ እነዚህ ሚናዎች ሁሉም መጫወት አለበት። ህዝቡ ከአመራሩ ጎን መኖር አለበት። አመራሩ ደግሞ ህዝቡ የሚለውን ጥያቄ በአግባቡ ማዳመጥ አለበት። እነዚህን ስራዎች በጋራ እየሰሩ ከሄዱ የጋራ ጠላቶች በአንድ ጊዜ ሊጠፉ የሚችሉበት እድል ሰፊ ነው ብዬ ነው የምናገረው።